የታሪኩን ሂደት መከታተል ከጀመራችሁ 2 ዓመት ሆኖታል። ቤት ውስጥ ላም የሌለው የገጠር ልጅ ወተት ከጠጣ 3 ዓመቱ ማለፉን የተናገረበት አጋጣሚ ልብ የሚነካ ነበር።
ነጋዴ ብትሆን መሸጥ የምትወደው ምንድን ነው?
ጥጃ።
ጥጃ መሸጥ ነው ደስ ይላል። ለምን?
ጥጃ እወዳለሁ።
ወተት ከጠጣ ምን ያህል ይሆናል?
3።
3 ዓመት።
አዎ።
ወዲያው በጦሳ ቲዩብ ቤተሰቦች surprise ተደረገ።
አይመን፣ አንድ ነገር ልነግርህ ነው። የተገዛልህ ሽልማት ጥጃዋ ናት። ይቺ መጣችው ያንተ ጥጃ ናት።
በጣም ነው እንደው ደስ ያለኝ። ገና እስታ ድረስ ጉጉት ነበረኝ።
ደስ ስላለኝ በጣም አመሰግናቸዋለሁ፣ ወዳቸዋለሁ። በረካ ሁኑ፣ አላህ ያቆያችሁ።
በረካ ሁኑ፣ አላህ ያቆያችሁ።
ወዲህ ታዲያ ጥጃዋ እስክታድግ መጠበቅ ደግሞ ሌላ ስሜት ፈጠረ።
ቶሎ በደረሰች ይዤም ላሰራት ምናምን ይላል። ቆይ ገና ናት፣ አካለ መጠን አልደረሰችም፣ ትንሽ ትደግ።
ይህም በተገነዘበ ውጭ ሀገር በሚኖር አንድ ደግ ኢትዮጵያዊ ለዚሁ ታዳጊ ሌላ ድንቅ ስጦታ የዛሬ 5 ወር ገደማ ተበረከተለት።
ጠብቃችሁ ነበር ጋሼ?
ኧረ አልጠበቅንም።
የጠረጠርከው ነገር አለ?
ኧረ የለም፣ ወላሂ የለም። በምን ጠርጥሬ ደግሞ።
ዛሬ ታዲያ በመጨረሻ ያ ፍልቅልቅ የገጠር ልጅ ላም ከቤታቸው ከጠፋ ከ5 ዓመታት በኋላ ህልሙ ተሳካ።
በጣም ከባድ ነው፣ ተገልጦ አይዘለቅም። በጣም ይከብዳል። ይሄን ያህል አመት ቀርቶ አርግዘው እስኪወልዱ ድረስ የቱን ያህል ነው?
ፀሐይ እንዳይመታት ተንከባክበህ ነበር አንተ፣ ምች እንዳይመታብህ?
ከ3 ሰዓት ተኩል በላይ አግጄ አላውቅም።
ጠዋት በቃ እስከ 3 ተኩል ብቻ ነው የምታግደው?
በጣም ነው የማስወጣው።
ከዛስ?
ከዛ በኋላ ቆሼ ለራሱ ሳልበላ ነው የማስወጣው። ከዛ በኋላ ሳጉር ነው የምበላው እንጂ ቆሼ ለራሱ አልበላም።
የዚህ ቤተሰብ ጉጉትና የላም ልጅ ናፍቆት እንዴት ተቋጨ? የቤተሰቡ ደስታስ ምን ይመስል ነበር?
የላም ልጅ ያገኘም አይጣህ ያጣም አያገኝህ ይባላል እስከ ተረቱ ማለት ነው። አጣጥቤ አጣጥኔ አልሐምዱሊላህ እያልኩ ባጠብኩ ቁጥር፣ እኔ በወጣሁ በገባሁ ቁጥር።
ልጅነቱንና የልጅነት አምሮቱን የሚያስታውስ ሁሉ ሊያየው የሚገባ ድንቅ ፕሮግራም ቅዳሜ ምሽት 2 ሰዓት በጦሳ ቲዩብ ጠብቁን።
አላህ ያርገና ማን አላህ ያርገና ሀገሩንም አማን አላህ ያርገው፣ እነሱንም ደህና አላህ ያርጋቸው፣ በያሉበት ሁሉንም አማን አላህ ያርጋቸው።